ወንድ ልጅ ፊት እነዚህን ነገሮች እንዳታደርጊ። ቁጥር 1፣ እምነት ማጉደል የለብሽም። እምነት ማለት አንድ ስህተት በሰራሽ ቁጥር እያነሰ የሚሄድ ላጲስ ማለት ነው። ታዲያ እነዚህ ስህተቶች በተደጋገሙ ቁጥር የፍቅር አጋርሽ አንቺ ላይ የነበረው እምነት፣ አንቺ ላይ የነበረው ፍቅር እየቀነሰ እያነሰ እንዲሁም እየወረደ ይሄዳል ማለት ነው። በፍቅር ሕይወት ውስጥ ደግሞ እምነት በጣም መሰረታዊ ከሚባሉና ፍቅራችሁ ከሚታነጽባቸው የማዕዘን ድንጋዮች ውስጥ አንዱ ነው። ስለዚህም በአንዲት አጋጣሚ የተናገርናት ውሸት ልትሆን ትችላለች፣ ወይንም ደግሞ በቃላችን ያልተገኘንባት ክስተት ሰዎች ላይ ጥያቄ መፍጠር ትጀምራለች። ያቺ ጥያቄ፣ ያቺ ያን ጊዜ ያጠፋናት ጥፋት እንዳትታወቅብን ደግሞ ደጋግመን የምናደርጋቸው ሌሎች ነገሮች በጊዜ ሂደት ተጠረቃቅመው ትልቅ ወደሆነ ቅጥፈት ሊያደርሱን ይችላሉ። ስለዚህ በተቻለሽ መጠን ትንሽም ይሁን ትልቅ የሚባሉ ጉዳዮችን ሳትለያያቸው ለፍቅር አጋርሽ ልትታመኚ ይገባል። አሊያም ደግሞ በምንም ነገር ላይ ቢሆን እውነቱን ብቻ ልታሳየው ይገባል። ቁጥር 2፣ ለስሜቱ ተጠንቀቂ። በጣም በተለያዩ ጉዳዮች ብዙ ጊዜ ስሜታዊ ሊሆን ይችላል። ስሜታዊ ስንሆን ደግሞ ያልተገባ ነገር ልናደርግ ወይንም ልንል የምንችልበት እድል በጣም ሰፊ ነው። ስለዚህ በተቻለሽ መጠን ተናደሽ ወይንም ደግሞ ስሜታዊ ሆነሽ የተናገርሽው ነገር የፍቅር አጋርሽን ስሜቱን ሊጎዳው እንደሚችል በደንብ ልታሰቢበት ይገባል። ስለዚህም ጥሩ የፍቅር አጋር መሆን ከፈለግሽ አንድ ነገር ከማለትሽ ወይንም ደግሞ አንድ ነገር ከማድረግሽ በፊት ሁለት ጊዜ አስቦ ያንን ማድረግ በጣም ተመራጭ እንደሆነ እወቂ። ክብሩን የሚነካ እንዲሁም ስሜቱን የሚጎዳ ነገር በምንም አይነት መልኩ አታድርጊ። አንዳንድ ጊዜ የሚልሽ ነገር ውሃ የማይቋጠር ቢሆን እንኳን ሞራሉን በማይነካ መልኩ ልትመልሽለት ይገባል። በተቻለሽ መጠን በትዕግስት ለማዳመጥ መሞከርም ይኖርብሻል። እነዚህ ነገሮችን ማድረግሽ ለአንቺ በጣም ቀላል ቢሆንም ለሱ ግን መደመጡ ትልቅ ትርጉም አለው። ስለዚህም ያንን ከግምት ውስጥ አስገብተሽ በተቻለሽ መጠን ስሜቱን በማይጎዳ መልኩ ምላሽ ልትሰጪው ይገባል ማለት ነው። ቁጥር 3፣ መሄጃ እንደሌለው ሰው አትመልከች። ከፍቅር አጋርሽ ጋር ባለው ግንኙነት ውስጥ ምክርና አስተያየቱን ማጣጣል፣ በቂ ጊዜ አለመስጠት፣ ሁልጊዜም ና ስትዪው እንዲመጣ፣ ሂድ ስትዪው እንዲሄድ መፈለግ፣ አዳዲስ ለውጦቹን አለመመልከት፣ ፍቅርሽን አለመግለጽ፣ ከሱ ጋር ሳትማከሪ የተለያዩ ውሳኔዎችን መወሰን፣ በስራውና በስኬቱ አለማድነቅና እነዚህን የመሳሰሉ ነገሮችን የምታደርጊ ከሆነ የፍቅር አጋርሽን መሄጃ እንደሌለው ወይንም ደግሞ ምርጫ እንዳጣ ሰው እየተመለከትሽው እንደሆነ አንድ ማሳያ ነው። ስለዚህም ይሄ አንድ ጥሩ ከምትባል የፍቅር አጋር የሚጠበቅ ነገር ስላልሆነ በተቻለሽ መጠን የፍቅር አጋርሽን እንደ አማራጭ ሳይሆን እንደ ምርጫ ወይንም ደግሞ ወደሽ ፈቅደሽ ወደ ህይወትሽ እንዳመጣሽው ሰው ማየትና እንደዛ ትሪት ማድረግ የግድ ነው። ይህን ማድረግ ስትችይ ብቻ አንቺን እንደ ጥሩ የፍቅር አጋሩ መመልከትም ይጀምራል። ቁጥር 4፣ ትልልቅ ውሳኔዎችን ለብቻ መወሰን። እዚህ ጋር አንድ ነገር ላስታውስሽ። የፍቅር አጋርሽ ምንም ሳያማክርሽና ምንም ነገር ሳይነግርሽ ስራ መቀየሩን ወይንም ደግሞ ከከተማ መውጣቱን ብትሰሚ ምን ሊሰማሽ እንደሚችል እስቲ አስቢ። ያለምንም ጥርጥር ትበሳጫለሽ። ይህንን ሲያደርግ አንቺም ያንቺም አስተያየት ለሱ ምንም ማለት እንዳልሆናችሁና እንደዛ እንደሚያስብም ይገባሻል። ስለዚህ አንቺም ተመሳሳይ ነገር ብታደርጊበት የሚሰማው ስሜት ይሄ ነው። ነገር ግን በጣም መልካም አጣማሪው፣ በጣም መልካም ሚስት መሆን ከፈለግሽ ግን የተለያዩ ውሳኔዎችን ከመወሰንሽ በፊት ለሱ ልታሳውቂው ይገባል። ወይንም ደግሞ ለብቻሽ ባለመወሰን ምርጥ የፍቅር አጋር መሆንሽን ልታሳዪው እንዲሁም ልታረጋግጭለት ትችያለሽ። ቁጥር 5፣ ክብሩን በሚነካ መልኩ መነጋገር። በመካከላችሁ አለመግባባት በምንም አይነት ምክንያት ሊፈጠር ይችላል። አለመግባባት የማይፈጠርበት፣ አለመግባባትን የማያስተናግድ የፍቅር ህይወት የለም። እንደዚህ አይነት የፍቅር ህይወት አለ የምትይኝ ከሆነ ያ የፍቅር ህይወት በማስመሰል የተሞላ የፍቅር ግንኙነት እንደሆነ በድፍረት መናገር እችላለሁ። ነገር ግን ሁለቱም አካላት ሁለቱም ራሳቸውን የሚሆኑበት የፍቅር ግንኙነት ውስጥ አለመግባባት ሊፈጠር ይችላል። አለመግባባት መፈጠሩ ያ የፍቅር ግንኙነት ትክክል እንዳልሆነ ማሳያ አይደለም፣ እንደውም ትክክለኛ የሆነ ማረጋገጫ ነው። ዋናው ቁም ነገር ያለው አለመግባባት መከሰቱ ላይ ሳይሆን የተከሰተውን አለመግባባት የምታስተናግዱበት መንገድ ነው። አለመግባባት ሲከሰት ነገሮችን ማርገብ ላይ የምታተኩሪ ሴት ነሽ ወይንስ ደግሞ አገር ይያዝልኝ ብለሽ እሪ የምትይ አይነት ሴት ነሽ የሚለው ነው ዋናው ነገር። በዚህ ጊዜ ስድብ ካንደበትሽ ይወጣል፣ ትጮኺያለሽ፣ ክብሩን የሚነካ ቃላትን ትሰነዝሪያለሽ። እንደዚህ አይነት ነገሮች አሉብኝ የሉብኝም የሚለውን ራስሽን በትክክል ልትፈትሽው ይገባል። ምክንያቱም ምንም ያህል ብትናደጂ፣ ምንም ያህል ብትበሳጪ፣ ምንም ያህል ስሜታዊ ብትሆኚ ቃላቶችሽ በጥንቃቄ ሊመረጡ ይገባል። የሰውነት ቋንቋሽም አግባብነት ያለው ሊሆን ይችላል። የትኞቹም እንቅስቃሴዎችሽ፣ የትኞቹም ከአንደበትሽ የሚወጡ ቃላት በፍጹም ክብሩን የሚነኩ መሆን የለባቸው።
ቁጥር 7፣ የበላይነት። ፍቅርን ክፉኛ ከሚጎዱና ከሚበጠብጡ ጉዳዮች ሌላኛው ምን መሰለሽ? የበላይነትን ለማሳየት የሚደረግ ሙከራ ነው። ማንም ሰው በሌላው ሰው ቁጥጥር ስር መሆንን አይፈልግም። በሰዎች ቁጥጥር ውስጥ መግባት የመታፈንና የመጨቆን ስሜትን የሚፈጥር፣ ይሄ ደግሞ የየትኛውም የፍቅር ሕይወት ጸር ነው። የበላይነትን ለማሳየት የሚደረግ ሙከራ የተለያዩ መልኮች አሉት፣ ወይንም በተለያየ መልኩ ሊገለጽ ይችላል። ነገር ግን ሴቶች ብዙ ጊዜ የሚሳሳቱት ወይንም የሚያጠፉት የትኛውን ነው ካልሽኝ፣ ለፍቅር አጋራቸው ያለማቋረጥ ምን ማድረግ፣ ምን መሆን፣ ምን መልበስ፣ ምን መጠጣት፣ ምን መብላት እንዳለበት፣ የት መሄድ እንዳለበት፣ ከነማን ጋር መሆን እንዳለበት እንደዚህ አይነት ነገሮችን በመናገር ስህተትን ይሰራሉ። ወይንም ደግሞ የበላይነታቸውን ለማሳየት ጥረት ያደርጋሉ። ወደ ፍቅር ሕይወት ከገባሽ በኋላ ለፍቅር አጋርሽ የሚገባውን አይነት ነጻነት ስጪው። ሐሳብ መስጠት ባለብሽ ቦታ ላይ ሐሳብ ልትሰጪው ትችያለሽ። ነገር ግን እያንዳንዷ ዝርዝር ጉዳይ ውስጥ ገብተሽ ሁሉ ነገር አንቺ ባልሽውና አንቺ ባሰመርሽው መንገድ ብቻ እንዲሄድ ማሰብና እንደዛ መጠበቅ በፍጹም ጥሩ የፍቅር አጋር እንደማያደርግሽ እወቂ። በመጨረሻም የብቻ ጊዜ አለመስጠት። ነጻነት መስጠት የበላይ መሆንን ባለማሳየት ብቻ አይደለም የሚገለጸው። ለፍቅር አጋርሽ ራሱን የሚያዳምጥበትና ውስጡን የሚመለከትበት በቂ ጊዜ መስጠት ይኖርብሻል። ብዙ ሰዎች ወደ ፍቅር ሕይወት ከገቡ በኋላ መተንፈሻ እንዳጡ ሲናገሩ ይሰማል። እዚህ ጋር ወንዱም ሴቱም ናቸው ይህንን ነገር የሚሉት። ይሄ ለምንድን ነው የሚሆነው መሰለሽ? ሁለቱም ተጣማሪ አካላት አንዳቸው ለሌላቸው የብቻ ጊዜ የመስጠት ልማድ ስለሌላቸው ብቻ ነው። ከዚህ በተጨማሪም ብዙ ጥንዶች ሁልጊዜ አብሮ በመታየት፣ አብሮ በመዞር፣ አብሮ የሆነ ቦታ በመሄድ፣ አብሮ በመውጣትና በመግባት ብቻ ፍቅር የሚገለጽ ይመስላቸዋል። ይሄ በፍጹም ትክክል አይደለም። አንቺም ጓደኞችሽን፣ ቤተሰቦችሽን ወይንም ደግሞ ሌሎች በዙሪያሽ ያሉ ሰዎችን የምታገኝበት የራስሽ ጊዜ ያስፈልግሻል። ለሱም በተመሳሳይ ይህንን ጊዜ ልትሰጪው ይገባል። በመሆኑም ለባልሽ ወይንም ለፍቅር አጋርሽ የብቻ ጊዜ በመስጠት ጥሩ የፍቅር አጋር መሆንሽን በተግባር ልታረጋግጭለት ትችያለሽ ማለት ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚያ በቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።